አሰላሙ አለይኩም። ዛሬ በ social media በየቦታው ሲንሸራሸር የነበረው አጉማ ፈይሳ የተባለ ፖለቲከኛ ነቢያችንን ሰለላሁ ዐለይሂ ወሰለም አዋርዶ ተሳድቦ ሂጃብና ቁርአናችንን አንቋሾ ተሳድቧል። በህግ መስመር እየሄድን ነው። በቅርብ የእጁን ያገኛል። እኔ ደግሞ እዚህ social media ላይ አንድ ነገር ልበላችሁ። ሁላችሁም ይህንን ቪዲዮ የምትከተሉ ሆይ በአላህ ይዣችኋለሁ። ሴቶች አባያችሁን በመልበስ፣ ወንዶች ቁርአናችሁን በመያዝ فداك أبي وأمي وروحي ومالي وأبويا وأمي يا رسول الله በሉ። አንቱ የአላህ መልእክተኛ ሆይ፣ በዚች ምድር ላይ ያሉ ውድ ነገሮቼ፣ ልጆቼ፣ እናትና አባቴ ፊዳ ይሁኑሎት በሉ። ማንም የከሰረ ፖለቲከኛ፣ ጎጠኛ በነቢያችን ላይ አፉን የመክፈት ሞራል የለውም። فداك أبي وأمي ومالي وروحي وأبويا وأمي يا رسول الله።
መልእክቴም ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሐቢቡና ቁድወተና ናቸው። የእሳቸውን መሰደብ የእሳቸውን መንጓጠጥ ፍጹም እኛ ሙስሊሞች አንታገሰውም። ፍጹም እኛ ሙስሊሞች አንፈልገውም። ወላኪን እኔ መልእክት ያለኝ ምንድን ነው? በተለይ ማለት ነው ኬሳሁ መሻይኾታ ኦሮሞ፣ ለኦሮሞ መሻይኾች የማስተላልፈው መልእክት አለኝ። እንደዚሁም ለኢኽዋኖች የማስተላልፈው መልእክት አለኝ። ነቢዩ ዓለይሂ ሰላቱ ወሰላም በጠላቶቻቸው በካፊሮች ቢሰደቡ አይደንቀንም። ምክንያቱም ጠላት ላንተ ጠላት ነው፣ መቼም ቢሆን ጠላት ነው። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም በካፊር ስለተሰደቡ በጣም እኛን ቢቆጨንም ካፊር ካፊር ነው፣ ጠላት ጠላት ነው። ላሸክ ምንም ጥርጥር የለውም። ነገር ግን የኦሮሞ መሻይኾች የኦሮሞ ዳዒዎች ቆም ብለው ራሳቸውን ሊፈትሹ ግድ ነው። ከእስልምና ቋንቋን ያስበለጡ፣ ከእስልምና ዘርን ያስበለጡ፣ ነቢዩን ዓለይሂ ሰላቱ ወሰላም መውደድ በምላስ አይደለም። ነቢዩ መሐመድን ዓለይሂ ሰላቱ ወሰላም መውደድ በዘፈን አይደለም፣ በራያ ነሺድ አይደለም። ነቢዩ መሐመድን ዓለይሂ ሰላቱ ወሰላም መውደድ ምንድን ነው? ነቢዩ ያዘዙትን በስነ ስርዓት መተግበር ነው። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም የከለከሉትን መከልከል ነው። የነቢዩን ዓለይሂ ሰላቱ ወሰላም ስብዕና መላበስ ነው። እንደዚሁ ዝም ብለህ በሚዲያ ላይ ነቢዩን እወዳቸዋለሁኝ እያልክ ብትዘምር አንተ ራስህ ነቢዩን እንዲሰደቡ ያደረግካቸው አንተ አይደለህም ወይ? ናሲር ራሱ አይደለም ወይ? መሻይኽ አልዑለማ ኦሮሞ አይደሉም እንዴ ነቢዩን እያሰደቧቸው ያሉት? ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ዘርን አውግዘዋል። ዘርን ጥንብ ናት ብለዋል። በዘር ተደራጅተው ነፍጠኛ ይጥፋ የሚሉ፣ ነፍጠኛ ማለት እነሱ ጋር አማርኛ የተናገረ ሰው ነው። ካነ ሙስሊመን አው ገይረ ሙስሊም፣ ሙስሊምም ይሁን ከሙስሊሙ ውጭም ይሁን እነሱ ጋር በአደባባይ ወጥቶ አንድ ዑለማ ሸይኽ ነፍጠኛን ግደሉ ሲል፣ በኬሚሴ ውስጥ ያለ ነፍጠኛን ግደሉ ሲል፣ ነፍጠኛ መጥፋት አለበት እያለ ሲዘምር ለምንድን ነው እንደዚህ አልከፋችሁ? ነፍጠኛ እኮ የነቢዩ ዓለይሂ ሰላቱ ሰላም ወዳጆች አሉ። መጀመሪያ እናንተ እኮ ነቢዩን ያሰደባችኋቸው ዛሬ አይደለም እኮ። የኦሮሞ ዳዒዎች፣ የኦሮሞ መሻይኮች ነቢዩን ዓለይሂ ሰላቱ ወሰላም እኮ ያሰደባችኋቸው ያስናቃችኋቸው እኮ ዛሬ አይደለም። ትላንትና ዘርን መርጣችሁ ከኦነጎች ጋር ስትቆሙ ነው። ከእስልምና እኮ ከላኢላሃ ኢለላህ እኮ ዘርን አስበልጣችሁ ኦሮሞነት ይበልጣል ብላችሁ ያላችሁለት እኮ ነው እናንተ ነቢዩን ያሰደባችኋቸው። አላህ ስብሓነሁ ወተዓላ እንደዚህ ነው እንዲህ ያለው፣ ያ አዩሃ ናስ ኢና ኸለቅናኩም ሚን ዘከሪ ወኡንሳ አይደለም እንዴ? ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዒንደላህ አትቃኩም አይደለም እንዴ የነቢዩ ዓለይሂ ሰላቱ ሰላም ህግ?
ዛሬ ላይ የሚገርመኝ ነገር አብረው ሲሞዳሞዱ፣ አብረው ሲላላሱ ኖረው ይሄ ሰውዬ ካፊር ነው። የሰደበው ነብዩን ዓለይሂ ሰላቱ ወሰላም የተሳደበው ሰውዬ ካፊር ነው። እነሱ እኮ ከካፊሮች ጋር፣ ከነብዩ ጥላቶች ጋር እኮ ነው ሙስሊሞች ነፍጠኞች ይገደሉ እያሉ ሲሉ የነበሩት የነብዩን ወዳጆች። እኔ በጣም ይገርመኛል። ቆም ብላችሁ ለምን አታስቡም? መጀመሪያ ጥፋቱ ማን ነው? ማን ነው ነብዩን እንዲሰደቡ ምክንያት የሆነው? አህያውን ፈርተው ዳውላውን አላሉ። አህያውን ፈርተው ዳውላውን መተው፣ ያኒ ጭነቱን መተው ማለት ነው። አህያውን ፈርቶ መጀመሪያ መሻይከል ኦሮሞ የሆኑ ማለት ነው። Keessaahuu mashaayikoota Oromoo dhaabbatanii of laaluu qabani. Dhaabbatanii of laaluu qabani። ራሳቸውን ቆም ብለው ማሰብ አለባቸው።
ምን ብታይ ድካሜ አይሎ እንደ ሰው ችዬ ባልጸና አያስችለኝም ሲነኩ ያመኛል ገና ለገና።
ምን ልሳን ባይኖረኝ እኔ ሚደመጥ ለሁሉ ደርሶ ፊዳ መሆኑ ክብሬ ነው በፍቅር መሞት ስለ እርሶ። ፊዳ መሆኑ ክብሬ ነው በፍቅር መሞት ስለ እርሶ።
ምን ብታይ ድካሜ አይሎ እንደ ሰው ችዬ ባልጸና አያስችለኝም ሲነኩ ያመኛል ገና ለገና።
ምን ልሳን ባይኖረኝ እኔ ሚደመጥ ለሁሉ ደርሶ ፊዳ መሆኑ ክብሬ ነው በፍቅር መሞት ስለ እርሶ። ፊዳ መሆኑ ክብሬ ነው በፍቅር መሞት ስለ እርሶ።
ምን ብታይ ድካሜ አይሎ እንደ ሰው ችዬ ባልጸና አያስችለኝም ሲነኩ ያመኛል ገና ለገና።
ምን ልሳን ባይኖረኝ እኔ ሚደመጥ ለሁሉ ደርሶ ፊዳ መሆኑ ክብሬ ነው በፍቅር መሞት ስለ እርሶ። ፊዳ መሆኑ ክብሬ ነው በፍቅር መሞት ስለ እርሶ።
የሸዋ በሩ አርበኛ አራጋው ያንቱ ወዳጅ ቢሳነው መቻል ሲነኩ ወደቀ ጥሎ ከደጅ።
ጊዜ በሰጠው ባለሟ ስቅላት ቢሆን የሱጣ ሰንደቅ ነው ከሩቅ የሚ